ሰደቃ ክብር በብረት ሰላም።
ጤና ይስጥልኝ። ይህ ኢሳት ሞርስ ነው። ከመደበኛው የሞርስ መሰናዶ የቀደመ መልእክት። ግንቦት 7 ቀን 1997 ዓ.ም በኢትዮጵያ ሶስተኛው አገራዊ ምርጫ ተደረገ። በተለይ አዲስ አበባ ላይ ምርጫ ድምፅ እንዳይዝረከረክ በሚል ተቃዋሚ ፓርቲዎች ሰብሰብ ብለው እጩዎቻቸውን ያቀረቡበት አጋጣሚ ነበር። እናም ቅንጅት ለአንድነትና ለዲሞክራሲ ፓርቲ የተሰኘው አራት ፓርቲዎች ጥምረት ከፍተኛ የህዝብ ድምፅ አገኘ። ይህን ተከትሎ ድንጋጤ ውስጥ የገባው ኢህአዴግ ሊቀመንበርና የአገሪቱ ጠቅላይ ሚኒስትር መለስ ዜናዊ መላውን የጸጥታ ኃይል በእርሳቸው ኮማንድ ስር እንደሆነና አደባባይ የሚወጣ የተቃዋሚ ደጋፊ ቢኖር ጣት እንቆርጣለን አሉ። የቅንጅት የምርጫ ምልክት ሁለት ጣት ምልክት ነበርና ነው ጣት እንቆርጣለን ሲሉ ጠቅላይ ሚኒስትሩ ያስፈራሩት። ግንቦት 29 ቀን 1997 የዩኒቨርሲቲ ተማሪዎች ተቃውሟቸውን አሰምተው በጸጥታ ኃይሎች ታፍነው ወደ ሰንዳፋ ሊወሰዱ ኮተቤ ላይ ሲደርሱ የአካባቢው ወጣቶች መንገድ ዘግተው ወንድም እህቶቻችንን ወዴትም አትወስዱም በማለታቸው ጠመንጃ የያዙ ወታደሮች ተኮሱ። ለመጀመሪያ ጊዜ ኮተቤ ወጣት ተገደለች። አስከሬኗን ለመውሰድም ቤተሰብ የተገደለችበት ጥይት እርሳስ ተቆጥሮ በመታት ልክ እንዲከፍሉ ተገደዱ። ግድያው ተጠናክሮ ሰኔ 1 1997 ዓመተ ምህረት ንጹሐን በአደባባይ ተገደሉ። ጣት ሳይቆረጥ ግንባር ተፈረከሰ፣ ደረት ተነደለ። የ11 ዓመት ታዳጊን ጨምሮ በርካቶች ተገደሉ። ማታ በዜና እወጃ ባንክ ሊዘርፍ ሲሉ የተገደሉ ተብሎ ታርጋ ተሰጣቸው። እንዲህ ያለው ግፍ እስከ ህዳር ቀጠለ። በህዝብ የተመረጡትም ወህኒ ገቡ። የዲሞክራሲ ጽንስ ጨነገፈ። ንጹሐን ሰማዕታትን ማሰብ ከህዝቡ ከትናንቱ ስህተት ዛሬ እንዳይደገም መማር ደግሞ ከፖለቲከኞች የሚጠበቅ ነው። አሁን ሰኔ ላይ ሆነን የሚለው ከመደበኛው የሞርስ መሰናዶ የቀደመ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኢትዮጵያ ወታደራዊ አካዳሚ የሚገኙ ሰልጣኝ እጩ መኮንኖችን ጎበኙ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ቀደምት የሆለታ ገነት ጦር ትምህርት ቤት ይማሩ የነበሩ ሰልጣኝ እጩ መኮንኖች flag በለበሱ ማግስት የአካባቢው ወጣቶችን በማስተባበር የጣሊያንን ጦር ድል ማድረጋቸውን አውስተዋል። እናንተም አሉ ፊልድ ማርሻል፣ እናንተም የእነሱን ፈለግ ተከትላችሁ በሀገራችሁ ላይ ሊቃጣ የሚችልን ማንኛውንም ጥቃት በብቃት መወጣት የምትችሉ ጠንካራ መሪ እንድትሆኑ ስልጠናችሁን ከወዲሁ በብቃት መሰልጠንና ማጠናቀቅ ይኖርባችኋል ብለዋል። ዘገባው የልደት አስረስ ነው። የ1961 ዓ.ም intake ለሆናችሁ የቀድሞ የኢትዮጵያ ባህር ኃይል አባላት 55ኛ ዓመት የቅጥር ዘመናቸውን እንኳን ደስ አላችሁና አከበራችሁ የሚል መልእክት ተላለፈ። ከተለያዩ የዓለም ሀገራት ለ1961 የባህር ኃይል intake አባላት የእንኳን አደረሳችሁ የወዳጅነትና የአብሮነት ቀንም አደረሳችሁ የሚሉ መልእክቶች የተላለፉ መሆናቸውን ለማወቅ ተችሏል። የ35 ዓመት ዕድሜ የነበረው ተቋማችሁ ፈርሶ ሰራዊቱ በተበተነበት በዚህ ዕለት ተሰባስባችሁ የቅጥር ዓመታችሁን እንዲህ በደስታ ማክበራችሁ በራሱ ትርጉሙ ትልቅ ነው የሚል መልእክት የደረሳቸው የቀድሞ የባህር ኃይል አባላት አጋርነታቸውን ላሳዩ ወገኖች በሙሉ ምስጋናቸውን አቅርበዋል። የውጭ ዜና። ጋዛ በእስራኤል ላይ ከፈጸመው ጥቃት ጋር ተያይዞ ከታገቱ እስራኤላውያን መካከል ተጨማሪ አራት ሰዎች መሞታቸውን የሀገሪቱ ሰራዊት አረጋገጠ። እስራኤል በደቡባዊ ጋዛ ሃን ዩኒስ በተባለ ስፍራ ላይ ወታደራዊ ዘመቻ እያከናወነች በነበረበት ጊዜ አራቱ ታጋቾች በጋራ መገደላቸውን የገለጸው ጦሩ አስከሬናቸው እስካሁን በታጣቂዎቹ እጅ እንደሚገኝ ጠቅሷል። የእስራኤልና የብሪታንያ ጥምር ዜግነት ያላቸው ታጋቾቹ የ51፣ የ79፣ የ80 እና የ85 ዓመት ዕድሜ ላይ የሚገኙ እንደነበሩ ተነግሯል።
የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ጦሩ በቅርቡ በስለላ ክፍሉ አማካኝነት ባደረገው አሰሳ ታጋቾቹ መገደላቸው መረጋገጡን ገልጸዋል። ቃል አቀባዩ ዝርዝር መረጃ ባይሰጡም የእስራኤል ጦር ሐማስ ላይ ወታደራዊ ዘመቻ እያካሄደ በነበረበት ጊዜ ታጋቾቹ መገደላቸውን አስታውቀዋል። ኒው ዴልሂ በህንድ የቦምብ ጥቃት ዛቻ በረራ ተስተጓጎለ። ከደልሂ ወደ ሙምባይ ከ186 መንገደኞችን አሳፍሮ ሲጓዝ የነበረ አውሮፕላን በአህመዳድ ከተማ ለማረፍ መገደዱ ነው የተገለጸው። በህንድ በአውሮፕላኖች ላይ የሽብር ጥቃት እናደርሳለን የሚሉ ዛቻዎች በረራዎችን እያስተጓጎሉ ነው። በአለፈው ሳምንት ከደልሂ ወደ ሙምባይ ሲጓዝ የነበረው የአክሳ ኤር ፍላይት አውሮፕላን አቅጣጫውን ወደ አህመዳድ ከተማ ለውጦ ለማረፍ መገደዱን የህንድ መገናኛ ብዙሃን ዘግበዋል። ሕፃናትን ጨምሮ 186 ሰዎችን አሳፍሮ የነበረው አውሮፕላን ከመንገደኛ የቦምብ ጥቃት ዛቻ እንደደረሰበት የአክሳ ኤር ቃል አቀባይ ለኢንዲያን ቱዴይ ተናግረዋል። አብራሪው ሁሉንም የደህንነት ፕሮቶኮሎች በማክበር በአህመዳድ ከተማ ሳርዳር ቫላሃባይ በዓለም አቀፍ አውሮፕላን በሰላም ማሳረፍ መቻሉ ተገልጿል። ሁሉም መንገደኞች ከአውሮፕላኑ እንዲወጡ መደረጉንም የአየር መንገዱ ያስታወቀ ሲሆን ስለ ቦምብ ጥቃት ዛቻው ግን ማብራሪያን አልሰጠም። ባለፉት ቀናት ሶስት የተለያዩ የህንድ የአየር መንገዶች አውሮፕላኖች በቦምብ ጥቃት ዛቻ ምክንያት ፈታኝ ጊዜን አሳልፈዋል። 294 መንገደኞችን አሳፍሮ ከፓሪስ የተነሳው ቪስታራ የተሰኘው አየር መንገድ አውሮፕላን ወደ መዳረሻ ሙምባይ ሲቃረብ ከመንገደኛ በእጅ የተጻፈ የቦምብ ጥቃት ዛቻ ደርሶታል። ከቫራናሲ ወደ ደልሂ ሊጓዝ የነበረ የኢንዲጎ አየር መንገድም አውሮፕላን ተመሳሳይ ዛቻ ደርሶት የነበረ ቢሆንም ተገቢውን ጥንቃቄ አድርጎ በደልሂ ኢንዲራ ጋንዲ አውሮፕላን ማረፊያ ማረፉ ተገልጿል። ሶስቱም የቦምብ ጥቃት ዛቻዎች በረራዎችን ከማስተጓጎላቸው ውጪ አውሮፕላኖቹ ያለመዳረሻቸው ሊያሳርፉና መንገደኞችን ሊያሸብሩ የሚችሉ እንዳልነበሩ ነው የተጠቆመው። ይሁን እንጂ አየር መንገዶቹ ለመንገደኞቻቸው ደህንነት ቅድሚያ በመስጠት ተገቢ እርምጃ መውሰዳቸው አስመስግኗቸዋል።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና።
ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላችኋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩህ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። በ1900 ዓመተ ምህረት በጥቅምት 15 ኢትዮጵያ እንደ አገር የመከላከያ ሚኒስቴር እንዲኖራት በዳግማዊ ምኒልክ ተወስኖ የጦር ሚኒስቴር ሲቋቋም የጦር ሚኒስትር በመሆን የተሾሙት ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ኢትዮጵያን አገልግለው ጠላትን አሳፍረው ለባንዲራቸው ታማኝ ሆነው ከቆዩ በኋላ ሕይወታቸው ሲያልፍ በክብር ያረፉት በአዲስ አበባ ከተማ አራዳ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነበር። ባሳለፍነው ሳምንት የእኒህ ጦር ጄኔራል ፍልሰተ አጽም ተከናውኗል። የፊት አውራሪ ሀብተ ጊዮርጊስ ዲነግዴን ቤተሰቦች ለማግኘት ብዬ ወደ ወንድማቸው ልጅ ወይዘሮ ዝምታ ወርቅ ነጋሽ ዲነግዴ ዘንድ በእጅ ስልካቸው ላይ ደውዬ ነበር። ሄሎ፣ ጤና ይስጥልኝ። እኔ እመቤት
ጤና ይስጥልኝ። ጤና ይስጥልኝ።
ኢዮብ እባላለሁ። ከኢሳት ሞርስ ነው የምደውለው።
ሞርሳ፣ እሺ፣ ደህና ማልበስ አቶ ኢዮብ እንዴት ኖት?
ሰላም ኖት? ኢዮብ።
አድናቂዎ ነኝ። በምን አወቁ ልጄ?
እንግዲህ ጤና፣ ቤተሰብ ሁሉ ሰላም?
ባለቤቴ ምን የሚገርም ነው። አዎ ደህና፣ እግዚአብሔር ይመስገን። እሺ
እሺ፣ ከልብ አመሰግናለሁ።
እሺ፣ ሳልጋብዞት እኔ ነኝ ጥፋተኛ።
ችግር የለም የኔ እናት።
መጀመሪያ የፈረሰበት ምክንያት ያው ቤተ ክርስቲያኑ ቤት እዛ ለመስራትና ለነሱ ለቄሶቹ ማደሪያ ምናምን ለመስራት ሲሉ ለማንሳት ፈለጉ። በዛ መሰረት ሊነሳ ነው ሲባል እኛ ሄደን ምንድን ነው ጉዳዩ ስንል እንደዚህ ለልማት ልናረግ ነው፣ ልማት ልንሰራ ነው ሲሉ እሺ ብለን ቦታ ሰጡን። እዛው አጋጣሚ ሆኖ ሙዚየም አለ እዛ ሙዚየሙ ጋር የእሳቸውም እንደ አጋጣሚ አልባሳት አለ። እዛው ፊት ለፊት ላይ ቦታ ሰጡን እና ሐውልቱን ያው አውጥተን አስከሬኑን እዛ አስገብተን ሐውልት ሰራን ማለት ነው። ይሄ ነው እውነቱ።
እሺ፣ ወደፊት ምን ለማድረግ ታቅዷል?
እንግዲህ ወደፊት ያው መከላከያም ያሰብነው ነገር አለ የሚል ነገር አነጋግረውናል። ወደፊት አዎ ስለሆነ ወደፊትም ደግሞ የእነሱን አንድ አካባቢ ላይ አድርገን የምንሰራው ይኖራል ብለዋል።
ሙዚየም የመገንባት ነገር ስላለ
ግን አሁን እኛ ለጊዜው እዛ ሙዚየም ውስጥ ያው አስከሬኑ ሲወጣ የተገኙ እንትኖች አሉ፣ ቅርሶች አሉ፣ አብሮ የተቀበሩ።
አብረው ተቀብረው የነበሩ ምን ምንድን ናቸው ወይዘሮ ዝምት?
አዎ እንትን ምንድን ነው የተገኙት ጎራዴ፣ ሳንጃና መዳሊያ ነው ለጊዜው ያገኘ ነው እና እነሱን ያው display ተደርጎ ያን ለታም በዓሉ ሲከበር ታይቷል። አሁንም በቤተ ክርስቲያን እጅ ይገኛል እና ሙዚየም ውስጥ ይገባል ብለው ነው ያሉን። እንግዲህ ይሄ ነው።
እስኪ እንደው ለአድማጭ ተመልካቾቻችን ግልጽ እንዲሆን እርስዎ ወይዘሮ ዝምታ ወርቅ እንደሚባሉ መረጃው አለኝ። ከፊት አውራሪ ሀብተ ጊዮርጊስ ዲነግዴ ጋር ያለዎትን ዝምድና ለአድማጭ ተመልካቾቻችን እስኪ ንገሩልኝ።
እኔ የወንድም የልጅ ልጅ ነኝ። ይሄ ነው በቃ።
እድሜ ይስጥልኝ። አመሰግናለሁ።
እሺ ወንድሜ፣ እሺ አትጥፋ።
እሺ።
እሺ።
የኒህን ታላቅ የጦር ሰው አደራ ተቀብሎ ከተከተላቸው ተተኪው ትውልድ አንዱ የሆኑትን የጦር አለቃ አገኘው። ከፍተኛ መኮንን ጀነራል መርዳሳ ለሊሳን። እኒህ ጀነራል ደግሞ ለቀጣዩ ለአሁኑ ትውልድ በዱላ ቅብብሎሽ ኢትዮጵያን አስረክበዋል። ስለቀደመው ደግሞ የሚያውቁትንና ስለ ቀደምቱ የጦር ሰው ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ፍልሰተ አጽም ጠየቅኳቸው። ይህንን አሉኝ።
ማን ያልከኝ?
ኢዮብ እባላለሁ ከኢሳት ሞርስ።
ኢዮብ ደመቀ።
አዎ፣
ኦ ደህና ነህ? ሰላም ነህ?
እግዚአብሔር ይመስገን ጀነራል አለሁ ጌታዬ።
ኦ እናደንቅሃለን። እሺ።
እሺ እሺ ጌታዬ እሺ። በቀደም ለታ የፊት አውራሪ ሀብተ ጊዮርጊስ ፍልሰተ አጽም ነበርና ስለ እሱ ትንሽ እንደው ትውልዱም እንዲያውቅ በክብር ወደ ሌላ ቦታ መዛወሩን እንዲያውቅ አጭር የስልክ ሪፖርት ፈልጌ ነበር ጌታዬ።
አዎ፣ የእሳቸው በሰሜን በኩል ወደ ቅዱስ ጊዮርጊስ ቤተክርስቲያን መግቢያ አለ አይደለም? በሰሜን በኩል በአዲሱ ገባ
አዎ አዎ፣
አቅጣጫ ወደ ውስጥ ስንገባ በር ላይ በስተቀኝ በኩል ነው ያለው።
እሺ
እዛው ድሮም በዛው በቅርብ ቦታ ከጣሊያን በፊት ነው። ፋሺስት ጣሊያን ኢትዮጵያ ከመግባታቸው በፊት ከ9 ዓመት በፊት እሳቸው ሕይወታቸው አልፎ እዛ እንዲያርፉ ተደርጓል። እና በብረታ ብረት አሽጎ አመሳስሎ መሬት አስመስሎ ነው ቤተ ክህነቱ በልዩ ዘዴ እዛ የቀብር ስነ ስርዓታቸው በተፈጸመበት ቦታ አመሳስሎ ሊያቆዩ ማንም ሁኔታ ማንም እንትን እነዚህ ፋሽስቶቹም በነበሩበት ጊዜ ዜናውን ሳይሰሙ ቀሩ። ነገር ግን የት እንደተቀበሩ እንዴት እንደሆነ ሊያወቁ አልቻሉም። ከቀብራቸው ጋር የነበሩ ንብረቶች ጎራዴ አለ፣ እንደዚሁም ደግሞ ሌላ እንደ ሰይፍ አይነት ነገር አለ፣ ወርቅ አለ፣ ሻምላ አለ፣ የተሸለሙበት የሜዳሊያ እንትን አለ እና ልዩ ልዩ እንደ ቀበቶም አይነት አንዱ ብቻ እንደ ዝገት ሲሞክሮ ሌላ ሁሉ ጥሩ ነው። በብዙ ነገሮች የወርቅ ነገሮች ቅብ ንጹህ ወርቆች አብሮ የተሰሩ ነገሮች አሉ። በዚህ ጥንቃቄ ተቀብሮ አሁን ገና ስትገባ ወደ ቀኝ በዛ ስትገባ በቀኝ በኩል ያለው በር ጉልህ ሆኖ ይታያል። ፎቶግራፋቸው እዛ ሆኗል። አሁን አሻሽለን ወደፊት ህዝቡ እንዲያያቸው በሚታይበት ቦታ እንደ ሐውልት አድርገን እናሰራለን የሚል ሀሳብ አላቸው። ነገር ግን የተሰራው በዛ አካባቢ ግንባታ ስለሚያካሂዱ እስከዛ ድረስ ማቆያ ቦታ ነው የወሰዷቸው። የተሻለ ሁኔታ አድርጎ ለመመለስ ነው። ወጣቱ በዛ ገብቶ ማየት አለባቸው። እሳቸው በ1846 ተወልዶ በ1919 ነው የሞቱት።
ጌታዬ ከልብ አመሰግናለሁ።
ለብሔራዊ ሰንደቅ ክብር ሰላም።
በሥነ ሥርዓቱ ላይ ከመከላከያ ሰራዊት የልዩ ስታፎች ዘርፍ ኃላፊ ሜጀር ጀነራል ጥሩዬ አሰፋ፣ ከመከላከያ ቅርስና ጥናት ዳይሬክቶሬት ብርጋዴር ጀነራል ደሳለኝ ዳቼ፣ ከፍተኛ የጦር መኮንኖች፣ ሲቪል የመከላከያ ሰራዊት ባልደረቦች፣ የወታደራዊ marching band አባላት፣ የፊት አውራሪ ሀብተ ጊዮርጊስ ዲነግዴ ቤተሰቦችና ጥሪ የተደረገላቸው እንግዶች ተገኝተዋል። በነገራችን ላይ ይድረስ ለሞርስ ሲሉ መልእክታቸውን ያደረሱኝ ሻለቃ ፈይሳ ናኔቻ ናቸው። የዘወትር የሞርስ ተባባሪ የሆኑት ሻለቃ ፈይሳ ሞርስ አሉ። ሶስተኛ ዓመታችንን ስንጀምር ሁለተኛ ዓመታችንን ባገባደድን ማግስት ሞርስ የሀገር ወዳዱን አንጀት የሚያርስ፣ የኢትዮጵያን ጠላቶች ምሽግ በሐቅ ተፋልሞ የሚያፈርስ ፕሮግራም ነው። ኢሳት ካሉት ኢሳት በርካቶች ውስጥ የሞርስ የዘወትር ተከታታይ ተሳታፊ እንደመሆኔ መጠን ዛሬም አንድ ነገር ለማለት ፈለግኩ። የአንዳንዶች ድርጊት የእውነት ይገርማል። አብደው ነው እንዳይባሉ የለመድናቸው የአእምሮ ጤና ማጣት ችግር የደረሰባቸው ሰዎች አይነት ምልክት አይታይባቸውም። የመንገዳቸውን ትክክለኝነት ለማስረዳት ወይም ለማሳመን ምክንያት ይሰጣሉ። ይወጣሉ፣ ይገባሉ፣ ይበላሉ፣ ይጠጣሉ፣ ያገባሉ፣ ይወልዳሉ። ጤነኛ ናቸው እንዳይባል ደግሞ በስንት ውጣ ውረድ የገነቡት ቤታቸውን አፍርሰው ጎዳና ለመውጣት ይሰራሉ። ልጆቻቸውን ቤት አልባ ቅርስና ውርስ የለሽ ለማድረግ ይለፋሉ። ለምን ሲባሉ ስለ እኔ ከኔ በላይ የሚያውቅ የለም፣ ማንም ከኔ በታች እንጂ በላይ አይደለም ይላሉ። የእነዚህ ሰዎች ድርጊት ላሙንና በጎቹን ለጅብ አደራ የማለት አይነት ነው። ለመከበርና ለመፍራት እነሱ ቀና ብለው ሌላውን አንገት ለማስደፋት ከአንበሳ ጋር መታገል፣ ከዘንዶ ጋር የመላፋት አይነት አደገኛ ስሌት ያሰላሉ።
እንዲህ ናቸው ለማለት የሚያስቸግሩ፣ በእናታቸው ሞት የሚጨፍሩ፣ በእህታቸው መደፈር የሚኮሩና በወንድማቸው ስኬት የሚያፍሩ፣ ግራ ገብቷቸው ግራ የሚያጋቡ ናቸው። ለማንም የማይሆኑ፣ ለምንም አይነት ማህበራዊ ማስተጋበር የማይመጥኑ ናቸው ብል ያጋነንኩ አይመስለኝም። የአባት ቤት ሲዘረፍ አብረህ ዝረፍ የሚል አባባል አለ። እነዚህ ግን ዘራፊው ሳይመጣ የወላጆቹን ቤት ለማዘረፍ፣ የዘመዶቻቸውን ስም ለማጉደፍ፣ የማህበረሰባችንን የማይታለፍ ወርቃማ ሕጎች ለመተላለፍ ወንበዴ በደላላ የሚያፈላልጉ የማይደረገውን የሚያደርጉ ናቸው። እነዚህ ዜጎች በፖለቲካ አመለካከት ምክንያት አሊያም በስልጣንም ሆነ ሌላ የጥቅም ፍላጎት አንዲቱ ሀገራቸውን የሚወጉት ናቸው። ከጠላት መተባበር፣ የወገኖቻቸውን ቅስም መስበር፣ ለሚያልፍ ጊዜ ገንዘብ፣ ስልጣንና ክብር የማታልፈው ሀገርና ዘላለም የሚኖር ሕዝብ ላይ የማይገባ ተጽዕኖ ለማሳደር የሚፍጨረጨር ሁሉ ለእኔ ብኩን ነው አሉ ሻለቃ። ቀጥለዋል ሻለቃ። ብኩን ሲባል የእውነተኛ ዜጋን መስፈርት የማያሟላ፣ የአያት ቅድመ አያቶቹን የተከበረ አደራ የሚበላ ከንቱ ነው። ኢትዮጵያዊ ሆኖ ከኢትዮጵያ ጥቅም በተቃራኒ የሚቆም ለእኔ የሰውነት ስያሜውን እንጂ መስፈርቱን የማያሟላ ነው። ከሞርስ ሳምንታዊ ፕሮግራሞችን በጥቅል የተማርነው እየተማርን ያለነው ነገም የምንማረው ይሄንኑ ይመስለኛል። ካልሆነ ያዘጋጁን የኢዮብ ደመቀን እርምት ለመቀበል ዝግጁ ነኝ አሉ። ለጽሁፎ ላስተያየቶ ከልብ አመሰግናለሁ ሻለቃ። ያሉት ሁሉ እውነት ነው።
ለብሔራዊ ሰንደቅ ክብር ተላ።
በነገራችን ላይ ሰሞኑን የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የልዑካን ቡድናቸው ደቡብ ኮሪያ ነበር። ይህንን በደቡብ ኮሪያ ያደረጉትን ጉብኝት ስመለከት በጉብኝታቸውን በደቡብ ኮሪያ ሰማዕታት ሐውልት ስር የአበባ ጉንጉን ማስቀመጣቸውን ሳስተውል በአምስት ዙር ኮሪያ ስለዘመቱት 6037 ኢትዮጵያውያን ጀግኖቻችን ማስታወስና ከሞርስ ቤተሰቦች ጋር ሆነን ብንዘክራቸው ስል ወደድኩ። 122ቱ በጦርነት ሞተዋል። አስከሬናቸው በክብር ያረፈበትን ስፍራ ደግሞ ከዚህ ቀደም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተገኝቼ አሳይቼህ ነበር። የ122ቱንም የመቃብር ስፍራ በአምስት ዙር ከዘመቱ 6037 122ቱ ተሰው እንጂ አንዳቸውም አልተማረኩም። ጃንሆይ ለዘማቾቹ የሰጡት አንድ ነገር ነው፣ ሰንደቅ ዓላማ። ይህን ሰንደቅ ዓላማ መመሪያ አድርጋችሁ እንድትዘምቱ፣ በተሰማራችሁበት ቦታ ጀግንነት ሰርታችሁ በደረታችሁ ላይ ልዩ ምልክት አድርጋችሁ በኩራት ስትመለሱ ባደራ የሰጠናችሁን አርማ መልሳችሁ እንድታስረክቡን ነው አሉና ሰጧቸው ለዘማቾቹ።
ልማሌ ባቡር ልማሌ ባቡር ወጣት ይዞ በሙሉ
ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ
ጨለማ ጊዜው ለቀቀ።
ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ
በረሆች ነደዱ አዲስ አበባ ራቀ።
ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ
የአበቦች ሽታ የአገራችን አየር
ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ
ማውራት ተጀመረ እያሉ እንዲህ ነበር።
ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ
ልማሌ ባቡር ልማሌ ባቡር ወጣት ይዞ በሙሉ
ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ
ምንም የአየሩ ሁኔታ
የጦርነቱ መንስኤ ሰሜን ኮሪያ ደቡብ ኮሪያን መውረሯ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ታዲያ ይህን ወረራ ለማስቆም የተለያዩ ጥረቶች ሲያደርግ ቆይቶ ነበር። ሰሜን ኮሪያ የጠብ ጫሪነት ተግባሯን በአስቸኳይ እንድታቆም ደጋግሞ የጠየቀበት ሁኔታም ነበር። የጸጥታው ምክር ቤት ታዲያ ለዓለም ሰላም ሲባል ወረራው እንዲቀለበስ በመወሰኑ ውሳኔውን በመደገፍ ኢትዮጵያን ጨምሮ 16 የዓለም ሀገራት ወታደሮቻቸውን ወደ ኮሪያ ላኩ። 1122 መኮንኖችንና ወታደሮችን ያካተተው የመጀመሪያው የኢትዮጵያ የቃኘው ሻለቃ ጦር በተባበሩት መንግስታት ድርጅት ስር ተሰማርቶ በኮሪያ ጦርነት ለመሳተፍ ከጅቡቲ ወደብ የተንቀሳቀሰው ሚያዝያ 8 ቀን 1943 ዓ.ም ሲሆን ጉዞው በባቡርና በመርከብ ነበር። ከአዲስ አበባ ወደ ጅቡቲ በባቡር፣ ከጅቡቲ ደግሞ ፑዛን ወደ ተሰኘችው የኮሪያ የወደብ ከተማ የተጓዘው በመርከብ ነበር። በዚህ ዙር ነፍሱን ይማረውና በሶስተኛው ዙር መሆኑ ነው። ነፍሱን ይማረውና አንጋፋው የክቡር ዘበኛ ባልደረባ ድምፃዊ ካሳ ተሰማ ክራሩን በማንገት እልም አለ ባቡሩ እልም አለ ባቡሩ የሚለውን ዜማ እያዜመ ከጦሩ ጋር አብሮ ዘምቶ ነበር። ከ10 መድፈኛ ሻለቆች ተውጣቶ የተመሰረተው ይኸው ሰራዊት ቃኘው ሻለቃ የሚል ስያሜ ነበረው። ከዘመቻው ቀደም ብሎም በእንግሊዛውያን ወታደሮች 8 ወራት የፈጀ ስልጠና ሲወስድ ቆየና በመጨረሻ ሚያዝያ 5 ቀን 1943 ዓ.ም ቀዳማዊ አፄ ኃይለሥላሴ ባሉበት የቃኘው ሻለቃ አባላት ችሎታቸውን ለማሳየት ወታደራዊ ሰልፍ አደረጉ። ንጉሱም እነሆ በጋራ ደህንነት መርህ መሰረት እጅግ ቅዱስ ለሆነው ለዓለም ሰላም ዘብ ልትቆሙ የዓለምን ግማሽ የሚሆን ጉዞ ትጓዛላችሁ። ሄዱና ወራሪዎችን ድል ንሷቸው፣ በኮሪያ ልሳነ ምድርም ሕግና ስርዓትን አስከብሩ ሲሉ ሸኟቸው።
ልማሌ ባቡር ልማሌ ባቡር ወጣት ይዞ በሙሉ።
የቃኘው ሻለቃ የተሰጠውን 238 ግዳጅ በሙሉ በድል የተወጣ ሰራዊት ነበር። የእጅ ቦምብ ሁሉ ቀልቦ መልሶ በመወርወር የጠላትን ጦር የሚደመስሱ ጀግኖች ነበሩ። አንድ የሶስተኛው ቃኘው ሻለቃ ዘማች የነበረ የመትረየስ ረዳት ነበር። ጥይትን ያቀብል ነበር። እላያቸው ላይ ቦምብ ሲወረወር ቀብ አድርጎ ቀልቦ መልሶ በመወርወር ሁሉን ጠላት የፈጀበት አጋጣሚ እንደነበር የታሪኩ የዚያን ዘመን ባለታሪኮች ይናገራሉ። ይህን ቦምብ ቀልቦ የመወርወር የውጊያ ስልት በኢትዮጵያ ሰራዊት ያሰፋ ወጣት የመጀመሪያውን ከፍተኛ ማዕረግ ባለ 3 ዘንባባ የቅዱስ ጊዮርጊስ ሜዳይ ተሸለመ መሆኑንም ማስረጃ አግኝቻለሁ። በሰራዊቱ መካከል እርስ በርስ መተሳሰብና ፍቅር ነበር። እኔ ልሄድ፣ አይ አይሆንም፣ አንተ ቆይ፣ አይደለም ምን ይሄዳል እስከ መባባል ሊደርሱ የነበሩ የአለቆቻቸው ጀግንነት ለነሱ አቅም ነበር። ኮሎኔል ሆነው የሞቱትን ሁለተኛ የመቶ ዘነበ አባይና አሁን ካናዳ ያሉት አንደኛ የመቶ ሻምበል ማሞ ሀብተወልድ ገድል ለአብነት የተነሳበትን አጋጣሚ ልጥቀስማ። ዘነበ በተለይ የጦር መሪ ቢሆኑም ዝናርና ሽጉጥ ታጥቀው እንደ ተራ ወታደር እንደው ጠመንጃ ጭምር በመያዝ ወደፊት በመገስገስ እየተኮሱ የሚዋጉ ጀግና ነበሩ። በአንድ ወቅት ሻምበል ማሞ ኃያል ጦር ገጥሟቸው ሰራዊቱ በሙሉ ይሞትባቸዋል። እሳቸው ሊገደሉ ይከበባሉ። ሳይማረኩ ብቻቸውን እየተታኮሱ ሁኔታውን ለዘነበ ይነግሯቸዋል። እደርስልሃለሁ፣ በርታ፣ እደርስልሃለሁ በማለት ሰራዊታቸውን አስከትለው እየገሰገሱ ይደርሱላቸው። ሞራላቸው በመጨመሩ በጀግንነታቸውና ተስፋ ባለመቁረጣቸው ጠላት እስኪደነቅባቸው ድረስ ሲዋጉ ይቆዩቸውና ሲደርሱላቸው ከፊትና ከኋላ ጠላታቸውን መሀል በማስገባት ሁለቱም ተጋግዘው የከበቧቸውን ሁሉ በመደምሰስ ሻምበሉን ከምርኮ አዳኗቸው። ለዚህም የቀዳማዊ ኃይለሥላሴን ሜዳሊያ ተሸላሚ ሲሆኑ ሌሎችም በኮሪያ ጦርነት በርካታ ጀብድ የፈጸሙ ስለመኖራቸው እማኞች አግኝቻለሁ። በአምስት ዙር ኢትዮጵያ ወደ ኮሪያ ካዘመተችው 6037 ሰራዊት በጦርነቱ የሞቱ 122ቱ ብቻ ናቸው። 536 የኢትዮጵያ ወታደሮች በጦርነት መቁሰላቸውን፣ ሆኖም የተማረከ አንድም ሰራዊት እንዳልነበረ ማስረጃዎች ያመለክታሉ። ግን ደግሞ የተባበሩት መንግስታት በኮሪያ ጦርነት ካሰማራቸው ሰራዊቶች ከፍተኛው ምርኮ ይማርክ የነበረው ከኢትዮጵያ ሄዶ የቃኘው ሻለቃ ጦር አባል ነው። ታዲያንን ጦርነቱ ቆሞ ምርኮኛ ሲመለስ የተባበሩት መንግስታት ያሰማራቸው ሀገራት ሰንደቅ ዓላማ በሙሉ ይመለስ ተብሎ በተወሰነበት ቦታ ላይ ይተከላል። በዚህ ዓላማ ስርም ምርኮኞች በሙሉ ይሰለፋሉ። ደቡብ ኮሪያ 8343፣ አሜሪካ 4714፣ እንግሊዝ 977፣ ቱርክ 244፣ አውስትራሊያ 26፣ ካናዳ 33፣ ፈረንሳይ 12፣ ግሪክ 3፣ ኮሎምቢያ 28፣ ታይላንድ 5፣ ኔዘርላንድ 3፣ ቤልጅየም 1፣ ፊሊፒንስ 97፣ ደቡብ አፍሪካ 9፣ ኒውዚላንድ 1፣ ኖርዌይ 3 ምርኮኞች በሰንደቅ ዓላማቸው ትይዩ ተሰለፉ። የኢትዮጵያ ሰንደቅ ዓላማ ግን ምንም አይነት ኢትዮጵያዊ ምርኮኛ ስላልነበረ ብቻዋን ነበር ትውለበለብ የነበር። እንግሊዛዊው የጦርነት ታሪክ ጸሐፊ ጆን ኬጋን ኢትዮጵያውያን እልኸኞች ናቸው፣ መማረክን አይቀበሉም፣ ያለ ድል ለመመለስ ደግሞ ፈጽሞ ፍላጎት የላቸው፣ ኢትዮጵያ የሚለው ስም ከፍ ብሎ ማየት የዘወትር ህልማቸው ነው ሲል የማይማረኩበትን የጀግንነት ገድል መጻፉን ታሪክ ያሳያል። ኢትዮጵያ በኮሪያ ዘመቻ ወቅት ሰራዊቷን ወደ ጦርነት ከመላክ በተጨማሪ የ400,000 ዶላር ድጋፍ አድርጋለች። አይ ኢትዮጵያ፣ እማማ ኢትዮጵያ።
መርከብ አወረደው ከጦሩ ከተማ። እዚህ ላይ ነው ቃኘው ዝናውን ያሰማ። ተመለሰ ባቡሩ ተመለሰ ባቡሩ ወጣት ይዞ በሙሉ።
ተመለሰ ባቡሩ ተመለሰ ባቡሩ ወጣት ይዞ በሙሉ።
ግዳጁን ፈጽሞ መጣ ተመልሶ።
ተመለሰ ባቡሩ ተመለሰ ባቡሩ ወጣት ይዞ በሙሉ።
መላ ሰውነቱን በኩራት አልብሶ።
ተመለሰ ባቡሩ ተመለሰ ባቡሩ ወጣት ይዞ በሙሉ።
ባቡር በርቺ በል ቃኘው ተመለሰ።
ተመለሰ ባቡሩ ተመለሰ ባቡሩ ወጣት ይዞ በሙሉ።
ትእዛዝ ግቡ እንዳደረሰ።
ተመለሰ ባቡሩ ተመለሰ ባቡሩ ወጣት ይዞ።
አብዝቼ የምወዳችሁ የሞርስ ቤተሰቦች ከእናንተ ጋር ሆነን እናንተን ይዘን እንቀጥላለን። ወንዙ ቢሞላ ታሻግሩኛላችሁ፣ ማዕበል ቢነሳ እስከሚያልፍ በጉያችሁ ትሸፍኑኛላችሁ፣ ቢደክመኝ ታበረቱኛላችሁ፣ ሐሩር ቢሆን ከለላ ትሆኑኛላችሁ፣ ጥላ ትሆኑኛላችሁ፣ ምም ዶፍ ቢወርድ ታስጠልሉኛላችሁ፣ ልሻገር ብፈልግ ድልድይ ትሰሩልኛላችሁ፣ ከወገኔ ጋር ለመገናኘት ብሔርተኞች የገነቡትን የመለያየት ግንብ ታፈርሱልኛላችሁ። የራበኝን የሰው ፍቅር ከሰው ጋር አድርጋችሁኝ በፍቅር እንድሞላ ታደርጋላችሁ። የአገር አድባር ሽማግሌ ሆናችሁ የተራራቁትን ወገኖችን አቀራርባችሁ ሰላማቸውን አብዝታችሁ ታስደስቱኛላችሁ። በፍቅርና በሰላም እጦት የፈሰሰ እንባ ታብሳላችሁ። ስለ ሰው ልጅ ሰላም፣ ስለ ሰው ፍቅር፣ ስለ አገር አንድነት በየሃይማኖታችሁ ሆናችሁ ትጸልያላችሁ። እኔ ደግሞ በጸሎታችሁ ወጥቼ እገባለሁ፣ ተኝቼ እነቃለሁ። እናንተ እያላችሁ የምሰጋበት ነገር የለምና እድሜ ከጤና ይስጣችሁ፣ ኑሩልኝ። በእርግጥም እናንተ የሞርስ ቤተሰቦች ክብረት ይስጥልኝ።
ለብሔራዊ ሰንደቅ ክብር በብረት ሰላም።
በነገራችን ላይ ሞርስን ለማየት በጋራ ሆኖ በአንድነት ሆኖ መቀመጥ ብዙ ትርጉም አለው። ፍቅር ሲሰበክ ሰምታችኋል። አንድነት ሲነገር ሰምታችኋል። አብሮነት ሲለመልም አይታችኋል። ወንድም በወንድሙ መጨከኑን ሲበዛ ተጸይፋችኋል። መከባበር የኢትዮጵያውያን ሸማ መሆኑን አምናችኋል። ፍቅር አዋጭ መሆኑን አምናችኋል። ብዙ ነው። ከመንደርተኝነት ኢትዮጵያዊነት እንደሚበልጥ ሰምታችኋል ማለት ነው። በሞርስን በጋራ ሲመለከቱትና ሲደመጥ በአንድነት ሲመለከቱ ወደ ሰበረው ድልድይ መልሰንና ድልድዩን ብንጠግን ጉልበት ይሆነናል። እናም ከጥቂቶቹ ለዓመታት የሰበሩብንን የፍቅር አንድነት፣ የመደማመጥና የመግባባት ድልድይ ተባብረን ጠግነን ከእኔነት ስሜት ወጥተን እኛ እንድንል መልሰን በሰራነው ድልድይ እንሻገር ዘንድ ይረዳል። የሞርስ መሰናዶ የራሱ ሚና አለው ብዬ አምናለሁ። ከዚህ አንጻር ሁልጊዜ እንደምላችሁ ነው የምደግመው። እናም አንድ ላይ ሆነን እያየን ነው፣ በጋራ ሆነን እየተመለከትን ነው። በርታ ስትሉኝ በአንድነታችሁ ውስጥ ፍቅር፣ በማዳመጣችሁ ውስጥ ኢትዮጵያ አለችና አግራሞቴ ከዚህ እውነት የተጨለፈ ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት፣ በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ አንድ አይነትነታችን አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የሰባበሩ፣ መሸጋገሪያውን የድልድይ ርብራብ ገነጣጥለው የጣሉብን፣ አንድ አድርጎ አስማምቶ ያኖረንን የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው የተነሱ እነርሱና የእነርሱን አጀንዳ በሐሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያን እኛ እስካሁንም የቆየ ነው። የእነርሱን ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። እናም ከአድማጭ ተመልካች የደረሱኝን አስተያየቶች ኤዲሲው አቀብሎኛል። ኢዮብ፣ እግዚአብሔር ዕድሜ ከጤና ጋር ይስጥህ። ስለ ሀገራችን ያለፉት አባቶቻችን በክብር ያቆዩትን ሀገራችንን የዛሬ ጎጠኞች አዋርደዋት፣ ወደብ አልባ አድርገዋት መከራውን ሕዝባችን እየተጎነጨው ይገኛል። በጎጥና በስውር ፖለቲካ ለተደናበረ ለዛሬው ትውልድ ግንዛቤ ይሆናልና በዚሁ ቀጥል፣ እግዚአብሔር ይባርክ ያሉት አቶ ንጉስ የተባሉ ተመልካቼ ናቸው። አመሰግናለሁ ጌታዬ። ታጠቅ ታጤና ለባለቤቱ ምስጋና አድርሻለሁ። እኔም በእግረ መንገዴ ሞርስ ሁሌም ተወዳጅ ፕሮግራም ነው፣ ቀጥል በርታ እያሉ ከብርሃን ፈጥነው ሞርስ ያደርጉ የነበሩት ተመስገን በለጠ ናቸው ከሻሸመኔ። አመሰግናለሁ። ኢዮብ የሙያህን አክባሪ በመሆን ከልብ ይወድሃለሁ፣ አክባሪህም ነኝ ያሉት መምህር ሰለሞን ታፈሰ ናቸው ከባህር ዳር። አመሰግናለሁ። ከደቡብ ክልል ዳውሮ ዞን ተርጫ ዘላለም የተባሉ ተመልካች እንኳን አደረሳችሁ ሲሉ የተመኙትን መልካም ምኞት ስልክ የተቀበለው ኤዲሲው ነግሮኛል። አመሰግናለሁ። የስልክ ቁጥራቸው በ091922 ጀምሮ መጨረሻው 10 የሆነ ስልክ ያላቸው ተመልካቼ በርታ ብለውኛል። አመሰግናለሁ። ከዚያም ባለፈ ሞርስ አየር ላይ ያለ ሞርስ ያደረጉ ተመልካቼ ወጣት መስፍን ስሜነህ ከአዲስ አበባ፣ ነጋሳ ከቢሾፍቱ፣ በቄ ከአምቦ፣ መሰለ ማስኮ ከጨንቻ፣ ዘላለም የተባሉ ተመልካቼ ከጋምቤላ ከአንደኛ እስከ አራተኛ ደረጃ ድረስ ያለውን ቦታ ይዘው ሰልፍ ላይ ተገኝተዋል። እነማን ሞርስ አየር ላይ ያለ ሞርስ አደረጉ የሚለውን በመለየት በልዩ ሁኔታ ለማመስገንም እንዲመቸን ከባለፈው ሳምንት ጀምሮ ኤዲሲው ዝርዝራቸውን በባህር መዝገብ እየመዘገበ መሆኑን ነግሬያችሁ ነበር። በቀጣይ እናሳውቃለን ብለናል ነበር። ባሳለፍነው ሳምንት ጀምረናል። ዛሬም እንዲሁ አስተያየታቸውን ሲሰጡ ምን አሉ፣ እነማን ናቸው የሚለውን ለማስታወስ እግረ መንገዳችንን ለማመስገን ለአስተያየት ጥቆማ በበላይ ጠባቂው በተሰጠን ፈቃድ በምድር ኃይል ፎሌን ሲነፋ በባህር ኃይል mustering ሲደረግ እነማን ሰልፍ ገብተው እንደታዩና እነማን ሰልፍ ለመግባት ቁልጭ ቁልጭ ሲሉ እንደነበር በመለየት ኤዲሲው እንደሚከተለው ደርድሮ አስቀምጦታል። ተከታትለን እንመለስ።
ከጅማ ዞን ነው። ከማና ወረዳ ከጉደታ ቦላ ቀበሌ ማህበር ነው። ሀብታሙ እባላለሁ። በጣም ደስ ይላል። በጣም ደስ ይላል። ነው። በጣም ደስ የሚል ነገር ነው። በጣም ደስ የሚል እድሜ ይስጥልኝ። ስለ ኢትዮጵያ ብቻ ስለተናገርክ ብቻ በጣም አመሰግናለሁ። በጣም እወድሃለሁ የእኔ ጌታ።
በጣም የሞርስ አድናቂ ነኝ። አስር አለቃ መለሱ አቸሞ ከሽንሽቾ።
በጣም ነው ደስ ያልከኝ። ሞራሌ በቃ እንደገና የነበረው እንትኔ እንደገና ተነሳየህ።
መምህር ሁሴን ነኝ ከአማራ ክልል ወረኢሉ ነው የምደውልልህ። ቅርስ ነህ፣ የኢትዮጵያ ቅርስ 20 ሚሊዮን የኢትዮጵያን ሕዝብ የምታጥፍ ምርጥ የዘመኑ ልጅ።
በጣም አሪፍ ነው፣ አሪፍ ነው ትዝታው። በርታ። የሰራዊቱን በየተለያዩ ዘመናት ላይ ያለውን የታሪክ ሂደት እና ተጋድሎ ነው የምታቀርበው እና ልብ የሚነካ ነው።
ከአዲስ አበባ ከጉርድ ሾላ ወይዘሮ ሙሉ ብርሃን እባላለሁ። ደስ ይለኝ ነበረ። በጣም ግፋበት ያለው ኢትዮጵያ ያለ አንተ አንድ ኢትዮጵያዊ ነህ።
መልእክቱ በጣም እኔ ሞርስ የጀርባ አጥንት ነው፣ በእውነት የጀርባ አጥንት ነው ለመመስገን ፈልጌ ነው።
አዎ ኢዮብ ደመቀ ነህ። በጣም ዲዲዲዲ ዳዳዳዳ ከበቆጂ ነው የምደውለው።
ያው ሞርስ የሰራዊቱ የጀርባ አጥንት በመሆኗ ያው ምስጋና ሊቸር ይገባል። እናመሰግናለን።
የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ።
እንኳንም ኢትዮጵያውያን ሆነን፣ እንኳንም አንድ ሆነን፣ እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆነን፣ ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ። በነገራችን ላይ የሞርስ መርሃ ግብራችን እየተገባደደ ነው። እኔ አጋፋሪያችሁ ኢዮብ ደመቀ፣ ምስል ወድምፅ ቀራጺዎቹ ናሆም ቡርቴ፣ ቤቲ፣ ኪሮቤል፣ ነብዩ፣ ዋቀዮ፣ ቤቲ እዚህ ላይ ልንሰናበት ግድ ነው። ምክንያቱም የሰዓት ጉዳይ አለብንና። ሁልጊዜ እንደምንላችሁ እናንተ እህቶቻችን ወንድሞቻችን እያላችሁ መጨነቅ ማሰብ የለብንም። አስተያየት ጥቆማችሁን በኢሳትአዲስ@gmail.com ላይ ልታስቀምጡልን ትችላላችሁ። በዘፈን መራጮች የተመረጠውን ዘፈን በሞርስ መርሃ ግብራችን መውጫ ላይ ድምፅ ወምስል ቀራጺው ናሆም ታዬ ይጋብዛችኋል።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። በነገራችን ላይ ደቡብ ኮሪያ ከሰሜን ኮሪያ ጋር የገባችውን ወታደራዊ ስምምነት ልታቋርጥ እንደምትችል አስጠነቀቀች። ጽሕፈት ቤቱ ይህን ያለው ሴኡል ቆሻሻ የተሞሉ ፊኛዎችን ለላከችባት ፒዮንግያንግ ጠንካራ ምላሽ እንደምትሰጥ ከዛተች በኋላ ነው። ሰሜን ኮሪያ በመቶዎች የሚቆጠሩ ቆሻሻ የያዙ ፊኛዎችን ድንበር አቋርጠው በደቡብ ኮሪያ ግዛት እንዲያርፉ ማድረጓን ደቡብ ኮሪያ እንደ ትንኮሳ እንደምትመለከተው ገልጻለች። ደቡብ ኮሪያ ከሰሜን ኮሪያ ጋር የገባችን ወታደራዊ ስምምነትም ልታቋርጥ እንደምትችል ነው ያስጠነቀቀችው። በፈረንጆቹ 2018 ደቡብ ኮሪያ ከሰሜን ኮሪያ ጋር የተፈራረመችውን ውጥረትን የማርገብ ወታደራዊ ስምምነት ለማቋረጥ ማቀዷን የሀገሪቱ ፕሬዝደንት ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ይህን ያለው ሴኡል ቆሻሻ የተሞሉ ፊኛዎችን ለላከችባት ፒዮንግያንግ ጠንካራ ምላሽ እንደምትሰጥ ከዛተች በኋላ ነው። ሰሜን ኮሪያ በመቶዎቹ የሚቆጠሩ ቆሻሻ የያዙ ፊኛዎችን ድንበር አቋርጠው በደቡብ ኮሪያ ግዛት እንዲያርፉ ማድረጓን ደቡብ ኮሪያ እንደ ትንኮሳ እንደምትመለከተው ነው የገለጸችው። የደቡብ ኮሪያ ብሔራዊ የጸጥታ ምክር ቤት እንደገለጸው ወታደራዊ ስምምነቱን የማቋረጥ እቅዱን ለማጽደቅ በሚካሄድ የፓርላማ ስብሰባ ላይ እንደሚቀርብ ገልጿል። ስምምነቱ የሚቋረጥ ከሆነ በድንበር አቅራቢያ ወታደራዊ ልምምድ ለማድረግና ለሰሜን ኮሪያ ትንኮሳዎች በቂና አፋጣኝ እርምጃ ለመውሰድ ያስችላል ብሏል ምክር ቤቱ። ምክር ቤቱ ሊወሰድ ያሰበው እርምጃ ግን ምን እንደሆነ አላብራራም። በ2018 በሁለቱ ኮሪያዎች መካከል በተካሄደው ታሪካዊ ጉባኤ የተደረሰው ስምምነት ባለፈው ዓመት በሰሜን ኮሪያ ተጥሷል። ሰሜን ኮሪያ በስምምነቱ እንደማትገዛ ግልጽ አድርጋለች። ውሉን አክብረን የምንቀጥል ከሆነ በወታደራዊ ኃይላችን ዝግጁነት ላይ ችግር ሊፈጥር ይችላል ሲል ምክር ቤቱ ጠቅሷል። ሰሜን ኮሪያ፣ ደቡብ ኮሪያና ዋነኛ አጋሯ አሜሪካ በኮሪያ ባህረ ሰላጤ የሚያደርጉት ወታደራዊ ልምምድ ለደህንነቷ ስጋት እንደሆነባት በተደጋጋሚ ገልጻለች። ደቡብ ኮሪያና አሜሪካ ከሰሜን ኮሪያ ሊቃጣ የሚችል ጥቃት ለመመከት ወታደራዊ የትብብር ስምምነት አላቸው። ሳንሰነባበት በውጭ ሀገራት የሰማነውና እያየነው በእኛ አይድረስ። ኢትዮጵያን ሸፍኖ የሚጠብቅ ይጠብቅ፣ ከዚህ ይሰውር። የወገንንም ሰቆቃ አያሰማን አያሳየን።
በቃችሁ ይበለን። የትናንት የግፍ ስራችንን ተመልክቶ አይቅጣን። አዎን፣ ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። እውነት ነው። ተስፋም አደርጋለሁ። ክፉ የመሰለን ነገር ያልፋል። በተፈጥሮ ክፉ ያልሆነው ግን ይሄ የሰው ልጅ ክፉ ያደረገው ቀን እንደጠቆረ ግፉዓንን ከል አስመስሎ ከል እንዳለበሰ አይቀጥልም። ቀን ያልፋል። እንዲህም ነበር ተብሎ የሚወራበት ቀን ደግሞ ይተካዋል። ተስፋ አልቆርጥም። የጠፋው ይገኛል፣ የወደቀው ይነሳል፣ የተደበቀው ይገለጣል፣ በአቧራ የተሸፈነው ይጠረጋል፣ ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። ተስፋ አደርጋለሁ። መጋደል ያበቃል፣ መጨከን ይቀራል። አሁን ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር በብረት ሰላም።